አንድ ሰው ከፍሮ ሸሃዳ አድርግ ሲባል የሌለሁበት ቦታ ሄዶ አድርጎ አድርጌያለሁ አለና ግን አንተን ደስ ይበልህ ብሎ እንደገና አደረገ እኔ ፊት ሙስሊም ይሆናል ወይ ይላል። የምኖረው ከወንድሜ ጋር ነው። ሱቅ አብረን ነው የምንሰራው። ብር ወስጄ ባጠፋ የሰው ሐቅ ይሆንብኛል ወይ ይላል። ከዚህ በፊት ደም ማነስ ይዞኝ ነበረ። በዚህ ምክንያት ወላጆቼ እንዳልጾም ከልክለውኝ ነበረ። ደም ማነሱ ከተሻለኝም በኋላ መጾም እየቻልክ እንዳልጾም ይከለክሉኝ ነበረ። ነገር ግን አሁን ያሉብኝን ቀዳዎች ማውጣት እንዳለብኝ ስረዳ እንዴት እንደማወጣ ስጠይቅም መጾም እየቻልሽ ስለሆነ ያልጾምሽው እስካሁን ያልጾምሽውን ቀዳሽን ፊዲያው ጋር እኩል ማውጣት አለብሽ አሉኝ። ፊዲያ የማወጣበት ነገር የለኝም። አሁን ቀዳውን ጾሜ በኋላ ላይ ሲመቻችልኝ ፊዲያ ባወጣስ እንዴት ይታያል? ባለቤቴ ከልጆቹ ጋርና ከእኔ ጋር በጣም ይጨቃጨቃል። ስናደድ ከአንተስ ጋር አላህ ይገላግለኝ ይላለሁኝ። ይሄ እንዴት ይታያል? ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ ኢንሻአላህ። አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ እናቀርባቸዋለን። በ07 መጨረሻው 73 የተላከልን ጥያቄ አለ። አንድ ሰው ከፍሮ ሸሃዳ አድርግ ሲባል የሌለሁበት ቦታ ሄዶ አድርጎ አድርጌያለሁ አለና ግን አንተን ደስ ይበልህ ብሎ እንደገና አደረገ እኔ ፊት ሙስሊም ይሆናል ወይ ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ አማ ባዕዱ ፈኡዘኪሩኩም ወነፍሲ ቢኢኽላስ ንየቲ ሊላሂ ሱብሓነሁ ወተዓላ። አንድ ሰው ኩፍራዊ ቃል ካፉ ከወጣ ለቀልም ለፌዝም ለማሾፍም ብሎም ቢሆን ዑለማዎችም አንዳንድ ኪታቦቻቸው ላይ ተሕዚር ሲያደርጉ باب في من يكفر ولا يشعر እያሉ ባብ አድርገውለት ወይ ፈስል አድርገውለት ላይ ይናገራሉ ኪታቦቻቸው ላይ። ሳይመስለው የከፈረ ሳይመስለው ላ የሚከፍር እንዳለ ያንን ያስጠነቅቃሉ። እና እንዲህ አይነት ነገር ተከስቶ እስልምናን የሚያፈርስ ነገር ከተከሰተ በእኛ በኩል የሚባለው ነገር ሸሃዳ አድርግ ነው የምንለው ለዚህ ሰው ወደ እስልምና እንዲገባ። እስልምና ውስጥ መግባት ቀላል እንደሆነው ሸሃደተይንን ተናግሮ እንደሚገባው ሁላ ያንን የሚያፈርስ ነገር ሲናገር ደግሞ አፈረሰው። እንደ አንዳንድ ሰዎች እይታ አንድ ሰው ኸላስ ሙስሊም ነው ከተባለ በፍጹም ኩፍር በማይከሰትበት ሰው አድርገው እንደ ማዕሱም አድርገው የሚቆጥሩት አለ። ወይም ኩፍር ከሱ መከሰቱን ሙስተሒል አድርገው የሚያስቡት አለ። የማይሆን በፍጹም የማይሆን ብለው። ነገሩ እንደዛ አይደለም። ሊከሰት ይችላል። ሲከሰት በእኛ በኩል ሸሃዳ አድርግ እንለዋለን። በሱ በኩል ሰው ፊት እንኳን ባይለው ለብቻውም ብሎት ቢሆን ኩፍር እስከተከሰተበት ድረስ ሸሃደተይን ማድረግ ግዴታ አለበት። ለብቻውም ይበል ሰው ፊትም ይበል ለውጥ የለውም። ዋናው ነገር ከዚያ ከኩፍር መላቀቁ ነው። ይህ አሁን ጥያቄያችን ያነሳው ነጥብ ኩፍር ሰምተውበታል፣ ሸሃዳ አድርግ አሉት። እሱ ሄደ ከዚያ ቦታ። ከዚያ በኋላ ርቆ ሸሃዳ አድርጌያለሁ እያለ ነው ለራሱ ራሱን አድኗል። ሸሃዳ አድርጎ ከሆነ የግድ ሙስሊም እንዲሆን ሌላ ሰው ማሰማት የሚባል ሸርጥ የለም። ግን ላቡድ አን የተለፈዝ ለብቻውም ቢሆን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብሎ እስልምናውን ማስተካከል አለበት። ወደ እነሱ እንምጣና እነሱ ደግሞ ከሱ ከእስልምና መውጣትን አይተዋል፣ አስተውለዋል። በጆሯቸው ኩፍር ሰምተው ከሱ በቃ ፈርደዋል። ይህ ሰው ሙስሊም አይደለም ብለው ሙስሊም መሆኑን እንዲመሰክሩለት ዘንድ ከነሱ የሚፈለግ እንዲመሰክሩ ምን የሚጠበቅባቸው ነገር አለ? ሙስሊም መሆኑን የሚያሳይ ወደ እስልምና መግባቱን የሚያሳይ ንግግር ሲናገር መስማት አለባቸው። ከዚያ እንግዲህ እነሱ ከሰሙ በኋላ ድሮውኑ እሱ ሰልሞ እምነቱን አስተካክሏል። ለእነሱ ግን እሺ ለእናንተ ስል ያው ደስ እንዲላችሁ የሚለው ይሄ አባባል ጋሊበን እኔ ብያለሁ ለራሴ ግን ለእናንተ እንዳሰማችሁ እናንተ እንድትፈርዱ ማለት ነው። ደስታ የሚለው ቃል ዝም ብሎ ፌሽታ ዝም ብሎ እንትን ማድረጊያ አይደለም። አብልተው እንደምታስደስተው ሳይሆን በቃ ሐታ አፍዓለ ማ ተጥሉቡን እንደማለትም ይሆናል። አንዳንዴ እናንተ ደስ እንዲላችሁ ሲል በቃ እናንተ ያላችሁኝን ነገር ለማድረግ ደግሞ ይህን ካደረግኩኝ እናንተ ያንን ስለምትሉ ብሎ ሸሃዳ አደረገ። እሱ አሁን አዲስ እስልምና ውስጥ ገባው እያለ ሳይሆን የውስጡን በውስጡ ይዞ የበየትኛውም ጊዜ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ማለታችን ራሳችንን ከእስልምና አስወጥተን እያስገባን ነው ማለት አይደለም። ዚክር እኮ አለ። አሽሀዱ አን ላ ኢላሃ ኢለላህ እንላለን እኮ፣ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ እንላለን። ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ እንላለን። መንዙማዎች ላይ ሁላ አለ አይደል? እና ይሄ ከሊመቱ ተውሂድ ነው፣ ምርጥ ንግግር ነው። ብንደጋግመው የፈለግነውን ጊዜ ብንለው አጀር የምናገኝበት ነገር እስከሆነ ድረስ ሰውየው እስልምናውን ካስተካከለ በኋላ ለእነሱ ለማሰማት ደግሞ ሸሃዳውን ይሄው እኔ መመሰክር ነኝ፣ እኔ ከአላህ በስተቀር ሌላ አምላክ እንደሌለ ሙሐመድ የአላህ መልክተኛ እንደሆኑ መመሰክር ሰው ነኝ ብሎ ነው እያሰማቸው ያለውና ተጽዕኖ አያመጣም። በእነሱ በኩልም ያንን እስከሰሙ ድረስ ያው በእስልምና ይፈርዱለታል። ኩፍሩን ስለሰሙ እስልምናውን መስማት ስላለባቸው እስልምና ውስጥ መግባቱን የሚያውቁት ደግሞ ሸሃደተይን ሲያደርግ ነው። እነሱ እኛ አሁን ነው የምንፈርደው አሉ። በራሱ በኩል ግን ከዚህ በፊት ሸሃዳ ይዞ ከሆነ ለራሱ ጠቅሞታል የሚሉት።
አሁን እንዳላችሁት አንዳንዶቹ በዚህ ጉዳይ ላይ በቃ ዝግ ለማድረግ የሚሞክሩ ሰዎች አሉ። ዶክተር፣ ይሄ የኩፍር ነገር ጭራሽ እንደማይከሰት ልክ አንድ ሰው ውዱእ ቆይቶት ውዱእ የሚያስፈቱ ነገሮችን ሲሰራ ውዱእ ፈታ፣ ውዱእህን ጀድድ እንደሚባለው እስልምናን ሊያበላሹ የሚችሉ ነገሮች ያሉ መሆኑን ኪታቦች እየተናገሩ አንዳንድ አካላቶች ግን በፍጹም እንደዚህ አይነት ነገር እንዲነሳም አይፈልጉም። በቃ ምንም ችግር የለውም ላኢላሃ ኢለላህ አልክ አይደለ በቃ ተብሎ አሁን አሁን በተለይ ደግሞ የሆኑ ግሩፖች ይህንን ነገር እንዲታወቅና ቀላል ነገር እንደሆነ በቃ ሻህዳ ምንም ማለት እንዳልሆነ አድርገው እንደሚያስቡ ሰዎች አሉ። ምንድን ነው የእነዚህ ጉዳይ ዶክተር?
ያው انسلاخ من الدين ነው። አላህ ይጠብቀን። መቼም ሰው ከዲን ሲወጣ ቀስ ቀስ እያለ ነው የሚሄደው። ይሄ በጣም خطير በጣም አደገኛ ነገር ነው። እነዚህ ሰዎች እኮ ይሄኔ የሆነ ሰው ሱና ሲተው እኮ የሚንገበገቡ ሊሆን ይችላል። እንዴት ሱና ስተዋለህ ብለው እኮ የሚከራከሩ ሰዎች እኮ ይሆናሉ እኮ። ወይ ደግሞ ለሆነ ሼክ አንተና ቢለው ሼክ ትልቅ ሼክን ማለት ነው ዓሊምን አንተና እዚህ ጋር ተቀመጥ ወይ አንተ ሂድ ቢለው አንተ አደብ የሌለህ እንዴት እንዲያረክ እያለ እኮ የሚወቅስ ነው። እኛም አደብ ነው እያልን አይደለም። ያን ትንንሽ ነገሮች እነሱ ጋር በጣም ጎልተው ኩፍር ደግሞ አሸድ ሆነው ከወንጀል ሁሉ የባሰው እነሱ ጋር ቀላል ተደርጎ ሲታይ ምንድን ነው የሚባለው? ይሄ ተገለበጠ አይደል? ነገሩ እኮ ተገለበጠ። በቃ እነዚህ ሰዎች ዲን የሚሰጥ ዋጋ የሚሰጠውን ነገር ዋጋ የሚሰጡ ሰዎች አይደሉም። ዲን ክብደት የሰጠውን ነገር ክብደት የሚሰጡ ሰዎች አይደሉም። ስለዚህ እነዚህ ሰዎች ቀስ በቀስ والعياذ بالله يعني يخرجون من الدين شيئا فشيئا ከዲን መመሪያዎች ቀስ እያሉ እየሾለኩ ያሉ ሰዎች ናቸው። የእነሱ መውጣት ብቻ አይደለም፣ ያነሱት ርዕስና ደግሞ የሚናገሩበት ይሄ ተሳሁል ያደረጉበት ነገር ደግሞ ሰውንም ገደል የሚያስገባ ነው። ኃይለኛ ሰደድ እሳት ተቀጣጥሎ ሰው እየበላ፣ ንብረት እየበላ፣ ከብት እየበላ፣ ህይወት እያጠፋ የሆነ ሰው እንዴት ነው ምንድን ነው እዛ ጋር ያለው ሲል አብሽር አብሽር አማን ነው ብሎ ቢል፣ ሰላም ነው ሰላም ነው፣ ምን እንምጣ እናግዛችሁ ምንድን ነው ብሎ ቢደውል፣ ኧረ አማን ነው እንዴ ለምን ትለፋለህ አንተ ምንም አያስፈልግም። አምቡላንስ ልምጣ ቢል እሳት አደጋ ምናምን፣ ኧረ ማንም አይምጣ እንዴ ሰላም ነው እኮ እሳት ነው በቃ እሳት ነው ብሎ ማይጠራው ማለት ነው። ሰውዬ እኮ ህይወት እየቀጠፈ ንብረት እየበላ ቢሆን በምን መልኩ ነበር የሚያዩት? እነዚህ ሰዎች እምነት የሚባል ነገር እየተሸረሸረ፣ ተውሂድ የሚባል ነገር፣ እስልምና የሚባል ውድ ነገር እየታጣ፣ ሰውየው ከእስልምና እየወጣ ምንም አይመስላቸው ከሆኑ አበረታች ናቸው ማለት ነው። አብሽር እንደማለት ነው። ያ ሰው እንዳለው እኛ አሁን ስሙን ባንጠቅሰው አካባቢው ላይ ሙፍቲ ተብሎ የተቀመጠ ነው። እኛ ሀገር ላይ አይደለም፣ ከሀገራችን ውጭ ነው። እና አንዱ ጠየቀው። ይሄ እንግዲህ ጋዜጣ ላይ የወጣ ነው። እንግዲህ ሚስጥር ተደብቆ የወጣ ሚስጥር ምናምን ሳይሆን ጋዜጣ ላይ የወጣ ነው። በየጊዜው የሚጠየቀውን ጥያቄ መልስ እየሰጠ ጋዜጣ ላይ መልሱን ጥያቄውን ይጻፋል። እና አንድ ጠያቂ ወጣት ይጠይቃል። እኔ በተናደድኩኝ ቁጥር በጣም ስናደድ በቃ ምን ልቤ እንደው እርፍ የሚልኝ እንደው ንዴት የሚበርደው አላህን ስሳደብ ነው አለ። ወልዒያዙ ቢላህ። አላህን መስደብ እኮ ቢኢጅማዕ ልሙስሊሚን ኩፍር ነው። ቢኢጅማዕ ልሙስሊሚን። እና በቃ በጣም ስናደድ እኔ አላህን ነው የምሳደበው። እንደዛ ካልሆነ በቃ ንዴት የራሱ እንትን አይለኝም። በቃ እንደዛ ነው ስናደድ እንደዛ አደርጋለሁ። እና ምንድን ነው ፍርዴ? አንዳንድ ሰዎች እስልምና ላይ ይጎዳሃል እንዲህ እንዲህ ይሉኛል እና እንዴት ነው ያ ሙፍቲ ብሎ ይጠይቀዋል። ያ አኺ ይለዋል ሙፍቲው፣ إياك أن تظن أنك كفرت ይለዋል። والعياذ بالله ከፍር ያለው ብለህ እንዳትገምት ይለዋል። ኢንሻአላህ አንተ ሙስሊም ይለዋል። ምን አይነት ሁኔታ ላይ እንደደረስን ማሳያ ማለት ነው። بإجماع المسلمين ካፊር ተብሎ የተደነገገበትን ሰው የተፈረደበትን ሰው ተነስቶ ምን እያደረገው ነው? እያዳነው ነው ወይስ እያጠፋው ነው? ሰውየው እኮ እንዳይመለስም እያደረገው ነው። ኩፍር ላይ መውደቁን ቢያውቅ ይመለሳል፣ ሸሃዳ ይይዛል፣ ከዛ ሓሉን ያስተካክላል። እንዲህ አይነት ዲንን አሕካምን የሚያበለሻሹ ሰዎች መጥተውብናል። አረ ምንም አይደለም ይላሉ። እንደፈለጉ የሚናገሩ የፈለገ የመጣላቸው የሚናገሩ ሰዎችን አብሽር አብሽር ይላሉ። በነገራችን ላይ የዚህ ውጤቱ ምን ሆነ? ልቅ የሆኑ ሰዎችን አበዛ። ንግግር የሚመርጡ ሳይሆኑ ልቅ የሆኑ ሰዎችን ምን ይላቸዋል? አንተ ኢጅቲሃድ ቅብላ ለማወቅ የሆነ ቤት ሄደህ እንደዚህ አይነት ሰዎች ያሉበት ቦታ ሄደህ ልትሰግድ ወይ ኮምፓስ አውጥተህ ታያለህ፣ ወይ ስልክህ ላይ ወይ ሌላም አውጥተህ ቤት በኩል ነው ፀሐይ የምትወጣው ምናምን ብለህ ስትጠይቅ ወደ ሁሉም አቅጣጫ እኮ ያሰግዳል፣ ስገድ የተመቸህ አቅጣጫ ይልሃል። አንዱ ይነሳል፣ እየቀለደ ነው በሱ ቤት። ምን ችግር አለ? فأينما تولوا ተብሎ የለ እንዴ? ምን እያልክ ነው አንተ ሰው? ምን ማለት ነው فأينما تولوا ማለት ማዕናው ምንድን ነው? የትኛው ላይ ነው? ለሙሳፊር ነፍል የሚሰግድ ሰው ከብት እየጋለበ እየሄደ በሚሄድበት አቅጣጫ መስገድ ይችላል የተባለውን ስለ ሱና የተወራውን ፈርዱ ሰላት የሆነ ቤት ከገባህ ወደ ፈለግከው አቅጣጫ ብትሰግድ ችግር የለውም ብለህ የምታወራው ጀህል፣ ይሄ ነገር ሁክሙ እንደዚህ እንደመሆኑን እኔ እንደምለው እንደሆነ አንተ የምትለው ትክክል እንዳልሆነ ሳታውቅ ቀርተህ ነው። ጋሊበን አይደለም፣ ያውቃል። ትንሽም ቀረርቷል። ወሚን ሹሩጥ ሰላት ኢስቲቅባሉ ቂብለት የሚል ቀርቷል። ምን ማለት ነው? የቁርአን አያን ሊተክዚብ ሸርዒላህ መጠቀም ወልዒያዙ ቢላህ የቁርአን አያን ማለት ነው። የቁርአን አያን አላህ ያለውን ምን ለማድረግ ለማስቀየር። እንዴ ነቢዩ ዓለይሂ ሰላቱ ወሰላም ስንት ወር ሲጠብቁ የነበረው ዋሕይ እስኪወርድላቸው ወደ ካዕባ ዙር እስኪባሉ ድረስ ያኒ ዋሕይ ሲጠባበቁ የነበረው ለምንድን ነው? ቂብላ ወደ ተፈለገው አቅጣጫ መስገድ የሚቻል ከሆነ ለምን ዞር ብለው ወደዛ አይሰግዱም? እንዲህ ምን አጠባበቃቸው? ምን አይነት ወሬ ነው? ምን አይነት ንግግር ነው። እንዲህ ያለ ስንት አያዎችን ስንት መመሪያዎችን የሚጥስ እና እንዲህ ልቅ የሆኑ ሰዎችን አፈራ። አላህ ይጠብቀን። እንዲህ አይነት ኢሕቲያጥ ጥንቃቄ የሚያደርጉ انتباه የሚያደርጉ ተው የሚሉ ጋር ስትሄድ ደግሞ ይጠነቀቃሉ። እንዲህ አይነት ይህንን ዒልም የሚያስተምሩ ሰዎች ጋር ደግሞ የሆነ ነገር ሊያወራ ይልና ይፈራል። አስር አስቦ ነው የሚናገረው። ዝም ብሎ የመጣለትን አያወራም። ስለዚህ በነቲጃ ነው እየተለየ ያለው። አሁን ውጤቱ ምን ላይ ነው? የእናንተ ውጤት እንዲህ አይነት ንግግሮች ልቅ የማድረጋችሁ ውጤት ልቅ ሰዎችን አፈራ። ገደል የሚገቡ ሰዎችን ራሳቸውን ሀላክ ውስጥ ከኢስላም የሚያስወጣ ንግግር ላይ የሚወድቁ ሰዎችን አፈራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም በምላስ ጉዳይ የመከሩት ግን በጣም አደራ ያሉት ግን እንደዚህ አልነበረም። እና የኩፍርን ባቡ ሪዳ የሚባል እንደሌለ እያስመሰሉ የሚናገሩ ሰዎች አሉ። አሁን ኪታቡ ሪዳ ሲቀራ ወይም ሲነገር ይህንን ያለ ከእስልምና ይወጣል ሲባል ተው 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 እንደዚያ ነገር አታውራብን ይላል። እንዴ አንተ ግብር ያልከፈለ ይታሰራል፣ ይወረሳል፣ ሱቁ ይዘጋበታል፣ ንግድ ፍቃድ ይነጠቃል ሲባል እኮ ጆሮህን እኮ ሰጥተህ ነው የምታዳምጠው። ነጋዴ የሆነ ሰው ከሆነ አዲስ አዋጅ ወጥቷል ሲባል እኮ ምን ሊያደርጉን ይሆን እያለ ነው የሚያዳምጠው። ለዱንያ ጉዳይ እንዲህ የምትንገበገብ ሰው እስልምናህን፣ ዲንህን፣ ዓቂዳህን ውዱን አንተ ጋር ካለው ከአይንህ በላይ ጋሊ የሆነውን ነገር አሳልፈ ለመስጠት ተሳሁል ስታደርግ ምን ይሉታል ይህንን? ስለዚህ ነገር ተጠንቀቅ ተብሎ ሲነገርህ ልብህንም ሁሉ ነገርህንም ጀዋሪሕህንም ሰጥተህ ማድመጥና መተው ያለብህን ንግግር ልክ ይሄ አይባልም ይሄ አይባልም እያልክ መጠንቀቅ ነው የሚገባው። ይህንን የጅህልና ውጤት እንጂ የዒልም ውጤት አይደለም። አንዳንዶች እነዚህ እኮ ያን አልፈውት እኮ ችግር እንደሌለው ነገር ነው ይላል። ማለፍ አይደለም፣ ሕክሙ ሸሪዓ የምታልፈው ነገር አይደለም። ቆመህ ያኒ አርግ የምትባል ከሆነ ልታረግ፣ ተከልከል የምትባል ልትከለከል እንጂ ይቺንማ አልፈናታል የምትላት ነገር አይደለችም ሕክሙ ሸሪዓ። እና ዑለማዎችም ተአሊፍ ያደረጓቸው በጣም ብዙ ሙአለፋቶች አልኢማሙ ነወዊ ረሒመሁላህ ዛሬ ሪያዱ ሳሊሒንን ፈዳኢል አዕማል ለመንገር እንቀረዋለን እኮ አይደል? ባቡ ሑስን ኹሉቅ፣ ባቡ ፈድል ሑስን ኹሉቅ፣ ባቡ ተዋዱዕ፣ ባቡ ከዛ፣ ባቡ ሰብር እያለን እኮ እንቀራለን። ምን የሆነ ሲፋት ጥሩ ጥሩ ባህሪያት እንድንገበይ ብለን ይህንን ተአሊፍ ያደረጉት አልኢማም ነወዊ ረሒመሁላሁ ተዓላ በኪታቦቻቸው ላይ ሚንሃጅ ላይ ኪታቡ ሪዳ አለ። ከዚያ በበለጠ ደግሞ እንደዚሁ ሰፋ ባለው ኪታቦቻቸው ላይም ደግሞ እዛ ላይም እንደዚሁ በዝርዝር ያስቀመጧቸው ነገሮች አሉ። በዝርዝር ወመን ቃለ ከዛ የክፉር ወመን ቃለ ከዛ የክፉር እያሉ ማለት ነው። ከንግግር ኩፍሮች እንዲህ ማለት እንዲህ ማለት እንዲህ ብሎ ማለት እንዲህ ካለ ከእስልምና ይወጣል፣ እንዲህ ካለ ከእስልምና ይወጣል፣ እንዲህ ካለ ከእስልምና ይወጣል እያሉ ረውደቱ ጣሊቢን ላይ በሰፊው ዘርዝረዋል።
ይህ ሁሉ ትርጉም የለውም ማለት ነው በእነዚህ ሰዎች
እነዚህ ሰዎች ዘንድ ማይፈለግ እውቀት እንደማለት ነው። ኸጢር ሆኖ ሰውየው እኮ ይከፍራል አይከፍርም እየተባለ እንዴት ማይፈለግ ይባላል? እንደው እኮ እንደው መክሩህ ነው መክሩህ አይደለም ተርኩሁ ኺላፉል አውላ ነው ምናምን የሚባለውን ነገር እየቀራና እያሸመደደ እያስቀራ ሸርሕ እያደረገ መሳኢል እየሰነጣጠቀ እዚህ ጋር ሲደረስ የክፉር አውላ የክፉር የሚለው አደገኛ ነገር ላይ ሲደረስ ተውት ማለት የጤነኛ ነው? ይሄ ጤነኝነት አይደለም። አላህ ይጠብቀን። እና ይሄ ተመለስ ብለው አቅላቸውን ሊጠቀሙ ይገባል፣ ሊመለሱ ሊያዩ ይገባል። እነሱ በጥቅል የሚወስዱት እንዲህ አይነቱ መስአላ ተክፊር ነው ብለው ነው የሚወስዱት። አለመረዳት፣ ይሄ ሱኡል ፈህም ነው። አንተ እኮ በዚህ ንግግርህ እነ ነወዊይን፣ እነ ሼክ ዘከርያ አልአንሳሪይን፣ እነ ጁወይንይን፣ እነ ገዛሊይን፣ እነ አቢ ኢስሐቅ ሺራዚን፣ እነ አስፈራይንይን፣ ሌሎች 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 አካቢር ወደ ሐነፊያ ከሄድክ ትልልቆቹ፣ ወደ ማሊክያ ከሄድክ ትልልቆቹን፣ ወደ ሐናቢላ ትልልቆቹን፣ እነዚያን ሁሉ የማይፈለግ ነገር ላይ ጊዜ ያባከኑ እያልካቸው እኮ ነው ሳታውቀው። ወይ ደግሞ ሙከፊሮች ናቸው እያልክ ነው። በዚህ ጉዳይ ላይ ኩቱቦች የጻፉ እነ በድሩዲን፣ እነዚህ ዘርከሽ እያሉ ሌሎችም እነዚህ መሳኢሎችን ተጠንቀቁ ተጠንቀቁ ብለው የጻፉ አልአንዋር አልአርደቢሊ፣ ብዙ ተሕዚራት ብዙ እንዲያውም አንዳንዶች ለብቻቸው ኪታብ ታሪፍ ተደረገላቸዋል። ያኒ ምን የሚሉ ተሕዚሩ ልዓማ ዓመቱ ናስን ከእንዲህ አይነት ቃላቶች ማስጠንቀቅ የሚሉ ተሕዚር ሚነል ሙከፊራት ከእስልምና የሚያስወጡ ቃላቶችን ማስጠንቀቂያ ተብለው ሪሳላዎች ትንሽ ኪታቦች ተበጅተው 700 ዓመት 800 ዓመት 900 ዓመት የሆናቸው ኪታቦች አሉ። እነዚህ ሰዎች እንዳለ ሙከፊሮች ናቸው። ጀምዓት ተክፊር ናቸው። እነዚህ አማን ነው ምንም ነገር የለም ብሎ በቃ ስለ ተክፊር አናወራም እያለ የሚያወራ ሰው ራሱ ሀላክ ላይ ውስጥ የሚወድቅ ሰው ነው። አላህ ይጠብቀን። ራሱን ራሱ ነጃ የሚያወጣበት ነገር አያውቅም።
ኢማሙ ሻፊዒ ለቀድ ከፈርተ ቢላሂ ልዓዚም
ሰሒህ። ኢማሙና ሻፊዒ ለሐፍስ አልፈርድ ሐፍስ ሙንፈሪድ ይሉት ነበር። ለቀድ ከፈርተ ቢላሂ ልዓዚም ብለውታል። አንተ በአላህ ክደሃል። እና ሙሐመድ ብን ሐሰን ሸይባኒ ስለ አንድ ሰው መስአላ መጥቶላቸው ارتدت ብለዋል። ይቺ ሴት ከፍራለች፣ ኒካሓችሁን አድሱ ብለው ወዲያውኑ ሸሃዳ ተያዝና ኒካህ አድሱ ብለው ተናግረዋል። ሌላም ሙርተድ ነው ግደሉት። በሰሓቦቹ ዘመንም ሪዳ ላይ የወደቁ ሰዎች የተገደሉት ከዚያም ባሻ ከዛ በኋላም የመጣ ያኒ لقد فتحت في الإسلام ثغرة لا يسدها إلا رأسك የተባለው የሐላጅ ንግግር في حكم الردة አንገቱ የተቆረጠበት ይሄ ለምንድን ነው ሲባል የተናገረው ንግግር ኩፍር ስለሆነ من الرحمن الرحيم ብሎ ራሱን الرحمن الرحيم ብሎ ሰይሞ
ግን لا إله إلا الله የሚሉ ናቸው።
ይሉ ይላሉ እኮ ለፍዙን እኮ لا إله إلا الله የሚሉ ሰዎች ናቸው። እነዚህ ዝናር የታጠቁና የክርስቲያን ቆብ ያደረጉ ወይ ደግሞ የእነሱ ልብስ ለብሰው መስቀል ተሸክመው የመጡ ሰዎች እኮ አይደሉም። بين المسلمين እኮ ተቀላቅለው እኮ እየኖሩ ያሉ ሰዎች ናቸው። ያ ነቢዩን ዓለይሂ ሰላቱ ወሰላም ተሰድብ የነበረችዋን ጃሪያውን የገደላት አይነ ስውር ሰው ረሱል ዓለይሂ ሰላቱ ወሰላም ማን የገደላት ብለው ሲያጣሩ እኔ ነኝ አላቸው። ለእኔ ተንከባካቢ የነበረች ከእሷም ልጆችም ወልዳልኛለች፣ ልጆችም አሏት። ግን ካነት ተቃዑ ፊከ እርሶን ተሰድብ ነበር፣ ስለ እርሶ መጥፎን ትናገራለች። አንድ ቀን ሚግቦል ያዝኩኝና ወደ ኋላ ተጭኜ ላዩ ላይ ጫን ብዬ ገደልኳት አለ። ይህንን ያደረግኩት واعلموا أن دمها هدر ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እቺ ሴት ደሟ ደመ ከልብ ነው ማለት ነው። ለምንድን ነው ሰይድ ጃሪያው ላይ ወይም ደግሞ ባሪያው ላይ حكم الردة መተግበር ይችላል የሚሉ ዑለማዎች አሉ። ቀውል አለ። ይሄ በቃ حكم ሪዳን የተገበረባት እቺ ሴት حكم المرتد ን የተገበረባት
አገልጋዩ ነበረች፣
አገልጋይ ነበረች። እና እንዲህ ያለ በእሳቸው ዘመን ራሱ የነበረ ማለት ነው። ሌላም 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 ይሄን ሁላ ሀድም አድርጎ በቃ አማን ነው፣ እንደፈለክ ተናገር፣ እንደፈለክ ሁን፣ እንደፈለክ እመን፣ አንተ ብቻ እኔ ሙስሊም ነኝ በል እያሉ ነውና ይሄ
ላኢላሃ ኢለላህ በል እንጂ ሙሐመድ ረሱሉላህ በል እንጂ አላህንም ስደብ ነቢዩንም ስደብ እንደፈለክ ተናገር።
እንደዛ ነው። በቃ ኪታቡ ሪዳን ባቡን ከዘጉት ስለዚህ ነገር አይወራ ካሉ አብሽር ነፃ ነው እያሉት ነው።
ተመልካቻችን እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ካፍታ ቆይታ በኋላ እንመለሳለን። ጠብቁን፣ ርቃችሁ አትሂዱ ኢንሻአላህ። ተመልሰናል ተመልካቻችን፣ የምትከታተሉ ጠይቁ ፕሮግራማችንን ነው። አሁንም አብራችሁን ቆዩ። በ097 መጨረሻው 30። አሰላሙ አለይኩም። የምኖረው ከወንድሜ ጋር ነው። ሱቅ አብረን ነው የምንሰራው። ብር ወስጄ ባጠፋ የሰው ሐቅ ይሆንብኛል ወይ ይላል።
አብሮ መስራት የሚባለው ነገር አንዳንዴ በጋራ share ሆኖ ሸሪክ ሆኖ መስራት አለ። ሌላ ጊዜ ደግሞ በቅጥረኝነት ሆኖ መስራት አለ። ሌላ ጊዜ በተጠውዕ ጓደኛዬ፣ ወንድሜን፣ ቤተሰቤን ላግዘው ተብሎ በፍላጎቱ ያለምንም ጥቅም ሊሰራ ይችላል። እዛ ቦታ ላይ መስራቱ ወይም አብረው መስራታቸው ከሰው ጋር መስራታቸው ገንዘባቸውን የጋራ ወይም share እስካልሆነ ድረስ እዚያ ገንዘብ ላይ ሰውየው ሐቅ የለውም። የሚሰራበት ገንዘብ ላይ ሐቅ የለውም። ደሞዝ ካለው ደሞዙን ይቀበላል።
ከክፍያ የተለየ ክፍያ ካለው ያንን ክፍያ ይወስዳል። የሚሰራበት ነገር ላይ ግን እየመዘዘ የመጠቀም ፍቃድ ግን የለውም። ምንም እንኳን ወንድም ቢሆንም ምናልባት በፍቃደኝነቱ እና በፍላጎቱ ተነጋግረውና ተግባብተው ችግር የለውም በሚቸግርህ ሰዓት ወይም በምትፈልግ ሰዓት ተጠቀም ብሎ ኢዝን አድርጎለት ከሆነ የሚያስፈልገውን ያክል ከዚያ እየወሰደ ሊጠቀም ይችላል። ከፍቶለታል በሩ ማለት ነው። ያ ፍቃድ በሌለበት ሁኔታ ግን እሱ ከዚህ እየወሰደ ይጠቀማል ብሎ በማያስበው እኔ ደሞዝ እሰጠዋለሁ አሊያም ይህ ሰው እኮ ለእኔ በነፃ እያገለገለኝ ነው፣ ጀዛሁላሁ ኸይረን፣ በቃ ላቡድ አን ኡክሪመሁ፣ እንደው የሆነ ነገር አድርጌ ይህንን ሰው ማስደሰት አለብኝ ብሎ ሰውየው እያሰበ በፍጹም ይወስዳሉ በማይገምተው መልኩ ፍቃድ ባልሰጠበት መልኩ ከገንዘቡ ላይ መወሰዱ ክልክል ነው የሚሆነው። ወንድሙ አይደለም ወይ ሊባል ይችላል። ወንድሙ ቢሆንም ፍቃድ ይፈልጋል። ብዙ ሰዎች ከባድ ንትርክ ውስጥ የሚገቡት፣ ጸብ ውስጥ የሚገቡት፣ ሲለቱ ረሒም ራሱ እንዲቆረጥ፣ ያኔ ረሒም ዝምድና የሚባለው ነገር እንዲቋረጥ ከሚያደርጉ ምክንያቶች አንዱ ከገንዘብ ጋር ያሉ ንክኪዎች ናቸው። እኔ አምኛው እንደዚህ አድርጌው እየወሰደ እያጠፋ ከስር ከስር አክስሮኛ ይላል። ከወንድሙ ጋር ላይታረቅ የሚጣላ አለ። በቃ ተቆራርጦ ጸበኛ ሆኖ የሚኖሩ አሉ። ይሄ ሁላ ውስጥ እንዳንገባ ሸርዕ መጀመሪያውኑ በሩን ዘግቶታል። ለኒዛዕ ሰበብ የሚሆኑ፣ ለጭቅጭቅ፣ ለክርክር፣ ለጸብ፣ ለጥላቻ ምክንያት የሚሆኑ ነገሮችን በራቸውን ዘግቶታል ሸሪዓችን። በአማን ተስማምተን የምንሄድባቸውን በሮች ክፍት አድርጓል። አንተ ሙተጠዊዕ ሆነህ የምትሰራ ከሆንክ በቃ ምንም አትፈልግም። እኔ ሙተጠዊዕ ነኝ፣ እኔ እያገዝኩ ነው። የራሴ የሆነ ገቢ ምንጭ አለኝ፣ እሱን እጠቀማለሁ። አንተን ግን እየመጣሁ በዚህ ሰዓት አግዝሃለሁ። መርሐባ፣ አትነካም ከዚያ ነገር። አይ እኔ እንጀራ አድርጌ ነው የማስበው ይሄንን፣ ስለዚህ በወር የሚገባኝን አስበህ ስጠኝ፣ እንስማማና መርሐባ በወር ይሄን ያክል እሰጥሃለሁ። መርሐባ ይሰራል፣ ደሞዙን ይቀበላል። ከዚያ ላይ የሚያነሳው ነገር የለውም። አይ ባለ ገንዘቡ ና ከኔ ጋር ስራ፣ የሚያስፈልግህን ሓጃ ልብስ መግዛት ትፈልግም ኢዝን አድርጌልሃለሁ፣ ከዚህ ላይ ውሰድና ግዛ፣ ለኪስም ሲያስፈልግህ ለምንም ሲያስፈልግህ ከዚህ ላይ ውሰድ አብሽር ብሎ ፍቃድ አደረገለት። ሙባህ አድርጎለታል፣ ፍቃድ አድርጎለታል። ያንን ይዞ ይሰራል። ወደፊት ያው እንደ ሰው ባህሪ እንዴት ትወስድብኛለህ ቢለው እንዴ አንተ እኮ እንዲህ ብለህኛል የሚባል ነገር ጋር ይመጣል። ለሸርዕ ማሳረጊያ ይኖረዋል ማለት ነው። ይሄ ጭቅጭቅ፣ ይሄ ክርክር የሆነ ማረፊያ ይኖረዋል። አለዚያ ግን እኔ አልፈቀድኩም፣ እኔ አልነገርኩህም፣ ውሰድ አላልኩህም፣ አዎ አላልከኝም፣ ግን ትወስዳለህ ትፈቅዳለህ ብዬ ገምቼ ነው። እንዴት ያኔ የማይፈታ ነገር ውስጥ እንዳይገባ ወንድም ይሁን ሌላም ቢሆን የግድ ኢዝን ሰሪሕ ያስፈልጋል፣ ፍቃድ ያስፈልጋል። እና እያስፈቀድክ ውሰድ ነው የምንለው። አለዚያ ደሞዝ ከሆነ ደሞዝህን ተቀበል። ዝም ብለህ እየወሰድክ መጠቀምህ በሪዳው በፍቃዱ ስለማይሆን ክልክል ይሆናል። ላ የሒሉ ማሉ ምሪኢን ሙስሊሚን ኢላ ቢጢቢ ነፍሲን ሚንህ። የአንድ ሙስሊም ገንዘብ ሐላል የሚሆነው ያ አድራጊው ሰው ደስ ብሎት ሲያደርግለት ነው። ሰጪው ደስ ብሎት ሲያደርግ ነው። ይህን ነገር ቢነገረው ሊበሳጭ የሚችልበት ነገር ሊሆን ይችላል። አይ አያበሳጨውም፣ እኔ አውቀዋለሁ ወንድሜ ወሰድኩኝ እኮ ብለው ወሰድክ እንዴ አብሽር ነው የሚለኝ ሊል ይችላል። ግን ቀድመህ ፍቃድ ስላልወሰድክ ዝም ብለህ ቢዘኒ ሪዳ ብለህ መጠቀም አይሆንም። ቢያስከፋውስ ያ ነገር እኔ አልፈልግም፣ እኔ እኮ ማተርፍ እየመሰለኝ ለካ የለም ትርፉ ሊል ይችላል። በኋላ ደግሞ መጥፎነቱ እንዲህ አይነት ነገር በተለይ ገደብ ካልተቀመጠለት ብዙ ሰዎችም እንዲህ ሲጣሉ እንደምናየው በትንሹ ማንሳት የጀመረ ሰው ቀስ እያለ በትልቁ ማንሳት ይጀምራል። ከዚያ የወንድሙንም ስራ ማበላሸት ይጀምራል። ይለምድና መበላሸት የሚባል ነገር ላይ ራሱ ያመጣል። ይህንን ሰው ራሱ ወዳልሆኑ ነገሮች ራሱ ሊወስደው ይችላል። ሰው የተወሰነለትን ነገር የተፈቀደለትን ነገር ሲያነሳ ይሄ ደሞዝህ ነው እንካ ሲባል ወይም ደግሞ ይሄ ድርሻህ ነው ውሰድ ሲባል ያንን ለይቶ ወስኖ ስለሚወስደው ወጪውንም ገቢውንም ሁኔታውንም ራሱን አስተካክሎ በዚያ ሊያስኬድ ይችላል። ዝም ብሎ ግን ከሆነ ገንዘብ ላይ ሚሳብ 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 ነገር ሲሆን ግን ባለቤቱም ሳያውቀው ዝም ብሎ እየተነሳ የሚወሰድ ነገር ሲሆን ግን በፈለኩት ጊዜ መውሰድ እችላለሁ የሚል አእምሮ ላይ ያስቀምጥና ሰውየውንም ወደ ጥፋት ሊወስደው ይችላል። አጓጉል ነገሮችን ሊያስለምደው ይችላል። ህይወቱ ላይ ራሱ ተጽዕኖ ሊጥልበት ይችላል። ከዚህ ስራ የሆነ ጊዜ ቢቋረጥ ራሱ ወደ ሌላ ነገር እጅ መዘርጋት ሊለምድ ይችላል። መጥፎ አካሄድ አለው። ወደፊት ጭቅጭቅ ውስጥም ያስገባል። እና ነው ሸርዕ ይህንን ነገር ተጀኑበን ለመራቅና ለመከልከል ተስማማ። ያው ነገር ውስጥ ገባ አይብ አይደለም። አንዳንዶች እንዴት እንዲህ ከወንድሜ ጋር በዚህ ጉዳይ አወራለሁ ይላል። ማውራቱ እኮ ሙባህ ፍቁድ ነገር እንዲያውም ሸርዕ የሚወደው ነገር ነው። በግልጽ ሙዓመላ መግባት እንዴትና እንዴ እኔ ወንድሜን አሁን ገንዘብ አስበልኝ ልለው ይላል፣ ወይ ደግሞ ስጠኝ ልለው፣ ኧረ አይባልም እንዴ ወንድሜ አይደል እንዴ? እሺ አይ ከዛው እየወሰድኩ እየተጠቀምኩ ነው ይልሃል። ትንሽ ቆይቶ ማን ኢዝን አድርጎልህ ሐላሉን ሸሽተህ ሐራም ጋር እየገባህ ነው። ለዚያ ነው አንዳንዴ ሐላል ነገር መድፈር ሲባል በሓጃህ ልክ ለምንድን ነው ይሄ እንደዚህ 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 ይሄን ነገር አድርግልኝ ይሄን ነገር ላድርግልህ ተብሎ በግልጽ ተነጋግሮ ይሄ አደብ መጣስም አይደለም፣ ዝምድና መቁረጥም አይደለም፣ ቀልብ መስበርም አይደለም። ኢነማ هذا الذي يحبه الشرع ሸሪዓ የሚወደው ይሄንን ነው።
ምናልባት ይህ ከአባትም ወይ ከእናትም ወይ ከወንድምም ሊሆን ይችላል። አሁን የዚህኛውን ብቻ ማጥፋቱ ላይ ትኩረት ነው የሚደረገው ወይስ አሁን አንዳንዶች እንደዚህ አሁን ባላችሁት ይገቡና ነገራቸውን ለትልቅ ወንድማቸው ወይም ለአባታቸው ይሰጣሉ። ምናልባትም አባት ይህንን ሲባል እንደዚህ አስብልኝ ሲባል ምን እያልክ ነው ሊለው ይችላል። ቀን ደግሞ ይሄዳል፣ ጊዜ ደግሞ ያልፋል። ይሄኛው ምንም ላይሰማው ይችላል ባለቤቱ። ይሄኛው ግን ወንድሙ ግን ጊዜውን እያጠፋ እንደሆነ ያውቃል። ደግሞም ወዶት ነው እንደዛ የሚያደርገው። አንተ ስራ እኔ ከሌላ እየሰራው ነው ይላል። አኺር ላይ እኔ እንደዚህ እንደዚህ ላስብ ነው እንደዚህ እንደዚህ ሊያደርግ ነው ብሎ ሊገፋው ይችላል። ይሄኛው ከዚህ በኋላ ይሄኛው ባል ይሄኛው እንኳ የቤት ስራውን ባይሰራ ይሄኛው በኋላ ላይ ሊሄድ ነውና እንደዚህ ሲለው በቃ እስካሁን የነበርከው የበላኸው የጠጣኸው የምኑ የምኑ ይታሰባል። ሰውን ወደ ወንጀል መግፋት ማለት ነው። ሌላ አነጋገር እንደዚህ አይነት ነገር ይህስ ትኩረት አይደረግበትም ወይ? አሁን ብዙ ጊዜ ከቤተሰብ ቤተሰባዊ የሆነ ግንኙነት ሲሆን ያጠፋውን ላይ ብቻ ነው ትኩረት የሚደረግ ብዙ ጊዜ እንጂ ያኛው ሰውዬም አባቱ እንደ ይህ ልጅ እኮ ህይወት አለው የራሱ የሆነ ኑሮ አለው እንዴት ነው የማስብለት ብሎ ካልተጨነቀ፣ ይሄኛውም ደግሞ አባቴ ነው እንዴት ብዬ እጠይቃለሁ ብሎ ካለ በኋላ ላይ ግን የሐቂቃው ቀን ሲደርስ እንደዚህ እንደዚህ እፈልጋለሁ ሲለው ኧረ በቃ የለም ብሎ ምንም እንዳልሰራ በቃ ምንም እንዳልተደረገ አድርጎ ያስበዋል። በዚህ ላይ ለዚህ ሁሉ መድረስ ያኛው ተጠያቂ አይሆንም ወይ?
በዚህ ላይ ሁሉም ናቸው በዚህ ጉዳይ ላይ የማበላሸቱ ሰበብ የሆኑት ማለት ይቻላል። ሁሉም ማለት ደፍሮ መጠየቅ ያለበትም ሰው ደፍሮ መጠየቅ፣ አዋቂቡን አስቦ አንዳንዴ የሆነ ነገር ውስጥ ለመግባት ጓጉቶ የሚገባ አለ። ኧረ መጀመሪያ ኧረ ችግር የለውም ነው ያቸዋለሁ ችግር የለውም አሁን ይሄ ያሳስባል እያለ የሚገባ አለ። መጨረሻውን ቀድሞ ግን ማሰብ ቢችል እኔ አሁን እዚህ ቆይቼ ከዛ በኋላስ ምንድነው ዕጣ ፈንታ የሚለውን ነገር ከኋላ ቢያስበው አይ ካሁኑ አስረግጬ ተስማምቼ መግባት አለብኝ የሚለውን እንዲወስን ያደርገዋል። ትንንሽ ይሄ የሚያሳፍሩ ነገሮች ወይ የሚያሸማቅቁ ወይ ትንሽ ሊከብዱ የሚችሉ ምናምን የሚለው ነገር ቦታ አይሰጣቸውም። ዓቂባውን ሲያስበው ማለት ነው። የሌሎችንም አዋቂብ ሲያስብ እነንትና እንዴት ነበሩ ምን ሆኑ ያንን ሲያስብ አሁን ጫን እንዲልና ከመሰረቱ አስተካክሎ እንዲሄድ ያደርገዋል። አሁን እንደ ቤተሰብ ያጋጥማል እንዲህ አይነት ስራዎች። ወይ አባት ለልጆቹ ከልጆቹ ትንሽ ብስል ነው ለሚለው አንተ ኃላፊነት ሰጥቻለሁ ይለዋል። ወይ ገንዘቡን ለፍቶ ያመጣው ልጅ ሊሆን ይችላል፣ ትልቅ ልጅ በቃ እኔ ስራ ልሰራ ነው ሲለው በቃ ወንድምህ ያግዝህ ሊል ይችላል አባት።
በምን ሸርጥ ነው የሚያግዘው አይታወቅም። እኔ ባለቤት ነኝ ብሎ አያስብም። ታናሽ ወንድም መሰለን፣ ታናሽም ታላቅም ሊሆን ይችላል እንደ ሁኔታው ብቻ። እሺ ደሞዝ አለኝ አይታሰብም። ና ከኔ ጋር ብላ ነው ምግብ ቤት ሊወስደው ይችላል፣ ወይም ቤት ይዞት ሊሄድ ይችላል። አብሮ ይበላሉ። ልብስ አልፎ አልፎ ይገዛለታል። መሰለን ዒድ ሲመጣ ለራሱ ሲገዛ ለሱም ይገዛለታል። ለፋ አመታት ምንም ነገር የያዘው ነገር የለም። መጨረሻ ላይ ወይ እኔ እስከ መቼ ነው እንደዚህ ሆኜ የምሰራው? ወይ የሚያጋጭ ነገር ይመጣል፣ የማያስማማ ነገር፣ በቃ እንለያይ በሚባሉበት ሰዓት በቃ ሂድ ይለዋል። እሺ ምንድነው የምትሰጠኝ ለእኔ የምታደርግልኝ ነገር ምን እንደማደርግልህ እስካሁን የበላኸው አነሰ እንዴ ሊለው ይችላል። እንደውም ስንት ገና እተሳሰብሃለሁ ሁላ የሚል አለ አንዳንዱ። ስንት ዓመት እኔ ቀልቤ እንደ ህፃን ተንከባክቤ ይሄን ሁላ ሊል ይችላል። የለፋውን ሳይሆን የሚያስብለት እሱ ያደረገውን ነው የሚያስበው። ስለዚህ ይሄ አካሄድ ብዙ ወንድሞችና ቤተሰቦች ላይ መጥፎ የተካረረ ጸብ ውስጡ ላይ የሚያስገባ ነገር ላይ ይጥላልና መጀመሪያ ይነጋገሩ። በጣም ቀላል ነገር ነው። በጣም ቀላል ነገር ነው። በወንድምነት የሚያደርገው ኢሕሳን አለ። እሱን ደግሞ እንደሌላ አስቦ ደግሞ የሚሰራው ነገር አለ። አንዳንድ ብስል ሰዎች ይህን ነገር አስበው ይገቡበታል። በነገራችን ላይ የቢዝነስ፣ የስራ፣ የንግድ፣ የድርጅት አሰራር ምናምን እዚህ ላይ ትኩረት የሚሰጡ ሰዎች ይህን እንደ ቀላል አያልፉትም። ራሳቸውን ነገ ጣጣ ውስጥ የሚያስገባቸው ነገር ስለሆነ የተጨመላለቀ ነገር ውስጥ መግባት ቀድሞ ስለማይፈልጉ ብስሎች፣ ሸርዕ እኮ የሚጠቅሰው ነገር ነው። ይህንን ነገር ሸሪዓ ራሱ ተስማምቶ መገባትን ያዛል። እንደው ዝም ብሎ በዱንያዊ ብስለት እንኳን በሳል ናቸው የሚባሉ ሰዎች እንኳን ይህን ነገር እንደ ቀላል አያዩትም። ዝም ብሎ ገንዘቡ ብቻ ይምጣ የሚል ገብጋባ ካልሆነ በስተቀር ተረጋግቶ የሚያስብ ሰው እኔ ስራዬ ውስጥ ወንድሜን ቀጥረዋለሁ፣ ደሞዝ እሰጠዋለሁ። እህቴን ቀጥራታለሁ፣ ደሞዝ እሰጣታለሁ። ከወንድሜ ከእህቴ ጋር አብሬ እሰራለሁ። እንደ ቤተሰብ የሚሆንልኝ የለም፣ አምናቸዋለሁ፣ ቅርቤ ናቸው። ከዚያ ባሻገርሳ እንደ ወንድምነት እንደ እህትነት ደግሞ የምጨምርላቸው ነገር ደግሞ አደርግላቸዋለሁ። ከፈለኩኝ ደግሞ ከጊዜ በኋላ የተወሰነ ገንዘብ ሰጣቸውና ይሄ ሀዲያ ነው፣ ይሄን ገንዘብ ይዛችሁ ከኔ ጋር share ተቀላቅላችሁ ከፈለጋችሁ አብራችሁ መስራት እንችላለን። ልክ እንደ አክሲዮን 20% 10% share ገዝተው ገብተው ተቀላቅለው የባለቤትነት ስሜት የተሰማቸው ይሰራሉ። ከዚያ በኋላ የቅጥርነት ነገር ይቀራል። Share ነትና ቅጥርነት አብሮ ስለማይሄዱ ማለት ነው። እንዲህ እያደረገ የሚያስኬድ አለ ብዙ። እስኪበስሉ ይጠብቃል። ትንሽ ደህና ስራውን እስኪላመዱት ምናምን እያለ ደሞዝ እየሰጣቸው ያስኬዳቸዋል። ከጊዜ በኋላ ደግሞ አእምሯቸው ላይ የሚመላለሰውን ነገር ቀድሞ ያሰለዋል፣ ተቅዲር ያደርጋል። ይሄ ወንድሜ እያስፈጋኝ ነው፣ ወንድሜ ጉልበቴን እየበዘበዘኝ ነው ምናምን የሚል አይነት ነገር ውስጣቸው እንዳይፈጠር ስራውን ከተላመዱት በኋላ መስራት የሚችሉበት ኃላፊነት መውሰድ የሚችሉበት ሁኔታ ላይ ሲደርሱ በቃ እኔ አንተ ወንድሜ ነህ፣ እንካችን ብር ሀዲያ አድርጌልሃለሁ፣ ከፈለግክ አሁን ከኔ ጋር share ሁን በዚህ በሰጠሁ ገንዘብ መርሐባ፣ አንቺም እህቴ እንደዚህ አድርጊ። ከዛ የባለቤትነት ስሜት እየተሰማቸው ነው መስራት ይጀምራሉ። ይሄ የተሻለ አካሄድ ነው፣ ብስለትም ጭምር ነውና ቀላል አድርገን የምናስባቸው ነገ ከባድ ጣጣ ውስጥ የሚያስገቡ ነገሮች አሉና ቀድሞ መጠንቀቅ ነው የሚሻለው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0961 መጨረሻው 81 የተላከልን ጥያቄ ነው። ከዚህ በፊት ደም ማነስ ይዞኝ ነበረ። በዚህ ምክንያት ወላጆቼ እንዳልጾም ከልክለውኝ ነበረ። ደም ማነሱ ከተሻለኝም በኋላ መጾም እየቻልኩ እንዳልጾም ይከለክሉኝ ነበረ። ነገር ግን አሁን ያሉብኝን ቀዳዎች ማውጣት እንዳለብኝ ስረዳ እንዴት እንደማወጣ ስጠይቅም መጾም እየቻልሽ ስለሆነ ያልጾምሽው እስካሁን ያልጾምሽውን ቀዳሽን ፊዲያው ጋር እኩል ማውጣት አለብሽ አሉኝ። ፊዲያ የማወጣበት ነገር የለኝም። አሁን ቀዳውን ጾሜ በኋላ ላይ ሲመቻችልኝ ፊዲያ ባወጣስ እንዴት ይታያል?
ይቻላል። አሁን አንድ ሰው አቅም ያለው የመጾም አቅም ከሆነ በአሁኑ ሰዓት ፊዲያ የመስጠት አቅም ከሌለው ያው ፊዲያም ጾም ግዴታ ሆነውበት ማለት ነው። ፊዲያ የሚሰጠው ነገር ከሌለው እንደ ጠያቂያችን በአሁኑ ሰዓት ያላት ነገር መጾም ብቻ ነው፣ ትጾማለች። ፊዲያውን ያገኘች ጊዜ ያው ዚማዋ ላይ ተረጋግጧል፣ ያገኘች ጊዜ ትሰጣለች። ያው ጥያቄውን መለስ ብለን ለማየት በደም ማነሱ ሰዓት አቅም አልነበረም፣ ስትጾም ትጎዳለችና መከልከል ነበረባቸው። እሷም ሸርዕ ስለፈቀደላት ማፍጠር ነው ያለባት። ከተጎዳች ደግሞ ክልክል ያደርግባታል መጾሙን። ስለዚህ ያ ያለፈው ጾም በዑዝር ነው የሚባለው። ዑዝሩ ከተወገደ፣ የደሟ ሁኔታ ከተስተካከለ፣ አቅም ካላት ዝም ብሎ በርህራሄ ብቻ አትጹም ማለት አይቻልም። ቤተሰብም ይህን ነገር ሊያደርግ አይችልም ነበር። ያኔ እኛ የምናዘው ሸርዕ ባዘዘበት ነው መሆን ያለበት። ሸርዕ ጹሙ ያለ ጊዜ እኛ እንጾማለን፣ ሌላውንም ሰው ጹም ተብለሃል ብለን እናዛለን። ሸሪዓ አትጹም ያለን ጊዜ እኛም አንጾምም፣ ሌላውን ሰው ደግሞ አትጹም ተብለሃል፣ ሸሪዓ አትጹም ብሎሃል ብለን የምናስተጋባው። የሸሪዓ አስተጋቢዎች ነው እንጂ የምንሆነው፣ ቢማዕና አድራሾች ነው እንጂ የምንሆነው አዲስ ሸሪዓ ፈልሳፊዎች አንሆንም። እኛ ራሳችን አዲስ ህግ አውጥተን አትጹም ጹም ብለን በራሳችን የምናወጣው ነገር አይኖርም። ርህራሄ እዝነት ምናምን የሚለውን ሸርዕ ላይ ሸርዓችን ራሕመት ያለው ሸርዕ ነው። እኔ ሰዎች በደንብ እንዲረዱት የሚፈለገው ነገር አለ። አንዳንዴ ቶ ቶ ቶ ቶ ሸሪዓ ቢልም ቶ አንተ ምክንያቱም ብለው እዝነት ሊያሳዩ የሚሞክሩ ሰዎች አሉ። ሸሪዓችን ላይ ያለው ጭካኔ ነው እንዴ? አይደለም እኮ። ሸሪዓችን እኮ በራሕመት የተሞላ ነው። ሸሪዓችን لا يكلف الله نفسا إلا وسعها፣ ነፍስ የቻለችውን እንጂ ሌላን አያስገድዳትም ብሎ ያለ ቁርአን ነው እኮ አይደል? መመሪያችን ይሄ ነው። ስለዚህ ውስዓችን አቅማችን ምንችለው ነው እንጂ መሰረት ተደርጎ የታዘዝነው ከምንችለው በላይ አልታዘዝንም። አላሁ ስብሓነሁ ወተዓላ የአእምሩ ቢማ የሻ፣ በፈለገው ማዘዝ ይችላል። እዝነቱ አዝኖልን በማንችለው ነገር ግን አላዘዘንም ከአቅማችን በላይ በሆነ። ስለዚህ ደም ማነስ በነበረበት ሰዓት፣ አቅም በሌላት ሰዓት አትጹሚ ማለቱ ትክክል ነው። ሸሪዓም ይጎዳሻል ስላለ መተው ነው። ከተሻላት በኋላ ግን አትጾሚ ማለት በወላጅ በኩል ሐራም ነው። መጾም እየቻለች ሌላ ዓመት ሌላ ረመዳን እስከሚገባ ድረስ እንዳትጾም ማድረግ፣ በራሷ በኩል ደግሞ አትጾሚ ብትባልም መጾም አለባት። ሰው ስለከለከለኝ እኔ የአላህን ትእዛዝ አልጥስም፣ ሰው ስላዘዘኝ የአላህን ትእዛዝ አልጥስም፣ ለሰው ብዬ አልተወም እና ይህንን መጾም ነበረባት። እሷ አልጾመችም። ነገር ግን ዞሮ ምናልባት ተማሪ ነች፣ ገና ከቤት ያልወጣች ነች፣ ምንም ገንዘብ የሌላት ነች፣ ፊዲያ የምትከፍለው ነገር የላትም። ስለዚህ አሁን ያለባት መጾም ነው። ወደፊት ገንዘቡን ስታገኝ ደግሞ ፊዲያውን ትሰጣለች ኢንሻአላህ ተዓላ።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0954 መጨረሻ 44፣ ሰላም አለይኩም። የኔ ጥያቄ ባለቤቴ ከልጆቹ ጋርና ከእኔ ጋር በጣም ይጨቃጨቃል። ስናደድ ከአንተስ ጋር አላህ ይገላግለኝ ይላለሁኝ። ይሄ እንዴት ይታያል?
ያው ጋሊብ ነገር ነው። እንዲህ አይነት ነገሮች ሰው በተለይ ሴቶች ላይ ይበዛል። ሴቶች ላይ የሆነ ነገር ሲያዩ ወዲያውኑ መራገም፣ ወዲያውኑ ለምረቃም ችኩል ናቸው፣ ለርግማንም ችኩል ናቸው። ይሄ ፊል ጋሊብ ነው። ሁሉም እያንዳንዷ ሴት ያ ነገር የሌለባት የለችም ማለት አይደለም። ይህን ስንል አሁን እንደዚያ አይደለም ይላሉ አሁን ብዙ ሴቶች ያለባቸው እንደዚያ ይላሉ በብዛት። ለምን ብዙ ሴቶች ላይ ይሄ ነገር ይታያል፣ ጋሊብ ነው። ቀልብ የሚሰብር አይነት ንግግር ለባልም ቢሆን እንደው ካንተ ይገላግለኝ የመሳሰሉት ንግግሮች ያው ክልክል ናቸው። መጨቃጨቅ የሚለው ነገር መቼም ሰው በባህሪው የሆነ ነገር ውሃ ቀጠነ ብሎ የሚከራከር አለ፣ በትንሹም በትልቁ የሚከራከር አለ። ደግሞ የሚያጨቃጭቅ ነገር ኖሮ እውነትም የሆነ የሚያከራክር ርዕስ ተነስቶ ነው የሚከራከርም ሰው ደግሞ አለ። ከዚያ ውጭ ባለው ብዙም አይገባ ማለት ነው። እና ባለቤቷ የሚጨቃጨቅበት ርዕስ ተው እንጂ እናንተ ልጆች ተው አታጥፉ፣ ተው አታበላሹ እያለ ከሆነ፣ ለምን ሰበራችሁ፣ ለምን እንዲያረጋችሁ፣ ለምን አልሰገዳችሁም፣ ለምን ዘገያችሁ፣ ለምን አልቀራችሁም እያለ ያው የባህሪ የጭቅጭቅ አይነት የሚመስል፣ በሐቂቃው ግን ስናየው ሊተሕቂቂ መስለሓ የሆነ ጥቅምን ለማስከበር፣ የሆነ ጉዳትን ወይም ደግሞ ቤተሰቡን የሚጎዳን ነገር ለማራቅ ከሆነ፣ የሆነ ተስቢት ሊያደርገው የሚፈልገው ነገር ሊያጸናው የሚፈልገው ነገር ይኖራል። ይሄ ደግሞ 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 ካልተነገረ አይገባቸውም ብሎ የሚያስበው ነገር ይሆናል። ያንን ተክሪስ ለማድረግ የሚጨቃጨቅና የሚያወራ ከሆነ በዚህ ምክንያት ብድግ ብለህ እንደው ከአንተ ጋር እንደው አላህ በገላገለኝ ማለት ቀልቡን የሚሰብር ነገር ነው። ያኔ እሱ ፊት ይህንን ነገር ማለት ቀልቡን ይሰብረዋል። ስለዚህ ክልክል ይሆናል።
በማይሆን ነገር እንደው ለምን እንደው ፍራሹ እንዲህ ዝርግት ያለው ለምን እጥፍ አለ? ለምን እዛች ጋር ያቺ ኩባያ እዛች ጋር ለምን ተቀመጠች? እዛ ጋር ይሻል ነበር። ለምን ውሃ ቀጠነ የሚባለው ማለት ነው። በቃ በጣም ይጨቃጨቃል። የሆነች ነገር ከተጀመረች አንድ ሰዓት ርዕሷ ሳትቀየር ማለት ነው። መሆን አልነበረበትም፣ ነበረበት፣ አይሆንም፣ ይሆናል። ትንሽ ትንሽ እየተነፈሰ አሁንም ይጀምራል ደግሞ እያለ አንዳንዱ እንደዛ ነው። በቃ አበቃ ብለህ በቃ ወሬው አብቅቷል፣ አሁን ሌላ ርዕስ ሊነሳ ነው ስትል እንደዚህ ያደርጋል። እንዴ ደግሞ አያፍርም እኮ ደግሞ አታፍርም እኮ ተብሎ እንደገና ደግሞ እንደ አዲስ እንደገና እንደ አዲስ እንደገና እንዲህ አይነት ከሆነ ያው ሰው መቼም ከማይፈልገው ጋር አላህ እንዳያኖረው እንደው አላህ በሕክማው ገላግለኝ ብሎ ዱዓ ቢያደርግ ችግር የለውም። በተለይ ደም ግፊት ከሚያስይዝ፣ ጨጓራ በሽታ የመሳሰሉት ቆጥረን ማንጨርሳቸው በጭቅጭቅና በኃይለኛ ንዝንዝ የሚመጡ በሽታዎች፣ የአእምሮ መታወክ፣ አንዳንድ ጊዜ የመርሳት፣ አንዳንድ ሰው በጣም ሲጨቀጨቅ በቃ የመያዝ አቅም ሁላ እየጠፋበት ይሄዳል። ለምን? ይሄ የሚያሳድርበት ተጽዕኖ አእምሮ ላይ ራሱ ተጽዕኖ እያሳደረበት የመርሳት በሽታ ሁላ ሊያጋጥመው ይችላል። በቃ የሰቀቀን ኑሮ ስለሚኖር የሆነ ባል ከሆነ ኳኳኳ ያደረገው የእሱን ማንኳኳት ያውቁታል። ተጨቃጫቂ ባል ከሆነ ምን ይዋጤን ትላለች ሚስት፣ መጣ ደግሞ ይባላል። በቃ እንደኔ ከበር ጋር ይጀመራል። በሩ ከፈት ሲል ምንድነው ደግሞ ይላል፣ አሰላሙ አለይኩም እንዳይል ዛሬ ደግሞ ምንድነው በቃ እንዲህ አይነት ሰዎች አሉና እንደው ያ ረቢ ገላግለኝ ብላ ዱዓ ብታደርግ ምን ችግር አለው?
ግን እንደው እንደዚህ አይነት ሰዎች ምንድን ነው የሚጠናወታቸው ነገር ዶክተር፣ እንደው ማለት ፈውስ ካለው ብዬ ነው። ምክንያቱም እንደዚህ አይነት ሰዎች በእርግጥ የራሳቸው የሆነ background ነገር ይኖራቸዋል። ዝም ብሎ ላይሆን ይችላል። እንደዚህም የሆነ fail ያደረገባቸው የተበላሸባቸው ነገር ይኖራቸዋል። ከዛ አንዳንዶቹ እንደውም እኔ እኮ አላቅም በቃ ባህሪ የሆነ እኮ ነው እንግዲህ ቻሉኝ ምን አደርጋለሁ ይላሉ። በኋላ ላይ ነው ግን እንደዚህ የሚያደርጉት። ለእነዚህ ሰዎች ሕክምናው ምንድን ነው? ሰው እየረበሹ እንደሆነ ቤተሰብ በዛም አልፎ ጎረቤት ከዛ እስከሚጠሉ ድረስ ክብራቸውን እስኪያጡ ድረስ ነው የሚደርሱት። አሁን እነሱ ለኸይር ነገር ብለው ሊሆን ይችላል፣ ግን ኸይር ነገር እንኳ እንዴት ማስተካከል እንዳለባቸው እንኳ አያውቁም። እኔ ለእናንተ ብዬ ከዛ በኋላ እናንተ ደግሞ እኔን ጠላችሁ ይላል በኋላ ላይ፣ ወይም ደግሞ እንደዛ ትላለች። ለእነዚህ ሰዎች መፍትሄው ምንድን ነው? ቀልባቸው ላይ የሆነ ነገር ስለሚፈጠር ይመስለኛል ወይስ ምንድን ነው? ምንድን ነው ማድረግ ያለባቸው?
ያው ዒላጅ አለው። ከዒላጆቹ መካከል አንደኛው ሕክምና አለው፣ ይፈወሳል። አላህ ይሻለትና ላሸክ ይድናል ኢንሻአላህ። እንደ ሕክምና በራሱ ላይ የሚሰራው ስራ ይኖረዋል። ሰውየው በራሱ ሌላ ሰው ሊያደርግለት የሚገባው ነገር ይኖረዋል። አንዳንዴ ያው ሰዎች ሲያወሩት ይህ ከመጥፎ መንፈስ ጋር ምናምን የተቆራኘ ብለው ሊያወሩት ይችላሉ። የሆነ ሰውየው ጋር የተያያዘ ከቀሪኑ ጋር የተያያዘ ነገር ሊኖር ይችላል። ዒላጅ የሚፈልግ፣ ሩቅያ የሚፈልግ፣ በቃ ይሄ የጤነኝነት አይደለም እስክትሉ ድረስ ማለት ነው። ያነጋገሩ የአከራከሩ ሁኔታ ሲከራከር የማይሆን ነገር ላይ ነው ብሎ ድርቅ ሲል ስታዩት ይሄ ጤነኛ አይደለም። አሁን ይሄ ያስቆጣል ማትሉት በቃ የምትሉት ነገር ላይ እንደው እሳት ሆኖ ታገኙታላችሁ። ይሄ ሌላ ነገር አለ፣ እንደው ዒላጅ የሚፈልግ ነገር ይባላል። አንዳንዱ ደግሞ በመላመድ ይሆናል። ደህነኛ የነበረው በፊት በቃ የሆነ ተነዛናዥ ኮርስ ይሰጠውና ስራ ቦታ፣ ትምህርት ቦታ፣ ሌላም ሌላም አጋጣሚዎች ላይ በብዛት የሚያገኘው ሰው ካለ የዚያን ሰው ባህሪ መላበስ ከጊዜ በኋላ የመጣ በሽታም ይሆናል። አንዳንድ ጊዜ አላ ኩሊ ከጊዜ በኋላ የመጣም ይሁን ደግሞ ውስጥ ያለ ችግር የሚሆን ብቻ ዒላጁ በሩቅያ በኩል የሚፈታው በሩቅያ በኩል ነው። የተወሰነ ነገር ተኽፊፍ እንዲያደርግለት
ዚያራ ወይ ቁርአን መቅራት።
አዎ። ከዚያ ባሻገር ደግሞ በራሱ ደግሞ የሚሰራው ደግሞ ቆም ብሎ ሊያስብባቸው የሚገቡ ያው ሰው ምክር ሰጥቶት ነሲሐ ሰጥቶት።
አንደኛ ንግግር ማብዛት ያለውን ضረር፣ መን ከሱረ ከላሙሁ ከሱረ ሰኸጡሁ ይባላል፣ ወይም ከሱረ ሰቀጡሁ፣ ብዙ የሚያወራ ብዙ ይወድቃል ይባላል። በተለይ 2 ደቂቃ ብቻ ቢወራለት በቂ የሆነን ጉዳይ ሐታ ምክርና ነሲሓ ወይም ደግሞ እንደው ግሳጼ እንኳን ቢሆን አንድ ሰዓት በሱ ጉዳይ ማውራት ጊዜንም ማባከን ነው። ሕክማም ደግሞ አይሆንም። በቃ በቂ ነው፣ እቺ 2 ደቂቃ ትበቃዋለች የተባለውን ነገር ለምን ጊዜ ታባክናለህ? በሱ ጉዳይ አንድ ሰዓት አወራለሁ ስትል አብዛኛው የምታወራው ነገር ካስፈላጊ ውጪ ስለሚሆን አኽጧዎችና ሰቀጧቶች የበዙበት ወሬ ይሆናል። እነዚህ ደግሞ አንተን ለጥፋት ያዳርግሃል፣ ለወንጀል፣ ለማዕስያ። ጭቅጭቅ ሲበዛ የሆነች ትንሿ ርዕስ ስድብ ይከተላታል፣ እርግማን ይከተላታል፣ ማንቋሸሽ ይከተላታል። ሰውን ይሄ ተራ ቆሻሻ እንደዚህ አድርጎ ማየት ይጀመራል። ወልዒያዙ ቢላህ እንዲህ አይነት ቃሎችን መሰንዘር ይጀመራሉ። ከፍ ሲል ወደ ሌላ ይወስዳል። ስለዚህ አዋቂቡን አስቦ እኔ ለምንድን ነው ንግግር የማባክነው? عليك بطول الصمت يا صاحب الحجة لتسلم في الدنيا ويوم القيامة። እንደው ዓቅል ካለህ አንተ ዓቂል ሰው ንግግር አታብዛ፣ ቀንስ። በቃ ለእኔ ለአንድ ደቂቃ ስራ አንድ ሰዓት እዛ ላይ ብቆይ ምን ይሄ የምባለው እኮ አይደል እንዴ? ተገቢ ያልሆነ ነገር ነው። እችን ቅኒነት ማ ለመክፈት ሞከርኩኝ። እንደው ፊል ጋሊብ በሰከንዶች መክፈት መቻል አለብኝ አይደል? የሆነ ሰው ቁጭ ብሎ እያየኝ አንድ ሰዓት እታገላለሁ ከዚህ ጋር። ምንድን ነው የሚለኝ ሰው? ይሄንን የሚያይ ሰው እንደሚለኝ ምን ሆኗል ሰውዬ ነው የሚለው አይደል? በቃ ይቶ በቃ አልከፈት ካለ የ2 ደቂቃ የ3 ደቂቃ ሙከራ እኮ በእኔ በራሴ ሙከራ ከሆነ ራሱ አይነት ሙከራ ከሆነ በቂ ነው፣ እንደማይከፈት ማሳያ ነው። ሌላ አይነት ጠሪቃ ይፈልጋል ማለት ነው። ወደ ሌላ መኬድ ወይም ሌላ ሰውን ከክፈትልኝ ማለት አሊያም ደግሞ ሌላ mechanism መጠቀም ካልሆነ በስተቀር ራሱን ሙከራ እኔ ደግሜ ደግሜ ለ2 ሰዓት ሳሸው እኮ የዓቅል አይደለም ነው የሚባለው። ትንሽ የሆነ ዘገምተኛ ሳይሆን አይቀርም ነው የሚያስብለው። ወሀከዛ ንግግርም እንደዛው የሆነን ሰው በ2 ደቂቃ አውርቼው ማስያዝ እየቻልኩኝ 4 ሰዓት ካልተጨቃጨቅኩኝ ብዬው ከሱ ጋር እንዴት ለምን አሁንም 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 ሳወራው ዓቅል አይደለም። ይሄ ራሱን ቆም ብሎ ካሰበ እንዲህ አይነት ነገር ለካ ጊዜ ማባከን ነው፣ ጉልበትም ማባከን ነው፣ ራስንም መጉዳትን ነው። ማቃጥላቸው የሰውነት ክፍሎች ይኖራሉ። ክብርን ማጣት ነው። ንግግርህም ወቃዕ እንዳይኖረው ሚዛን እንዳይኖረው ማድረግ ነው። በጣም ያወራኸው ሰው ነገ ሲልህ ሊጀምረው ደግሞ ይሄ ሰውዬ ደግሞ ሊጀምረው ብለህ እንድትሸሸው ነው የሚያደርግህ። ይሄ ከጀመረ አቆም የሚያስብል ነገር። አንዴ ቃል ያዋራህ ቢሮ የመጣ ሰው አንተ ስራ ኖሮ መርሐባ አዋራኝ ስትለው በአንድ ደቂቃ ይጨርሳል ብለህ ስትገምት ከዛ እያለ የባጤ ቆጡን ሲያወራ ማለት ነው። እንዲህ ሆኖ እንዲህ አድርጋኝ እንዲህ ብሎኝ እንዲህ መልእክቷን ብቻ ንገረኝ እኔ ስራ አለብኝ። ክብር ማስወረደ ማለት ነው ሰውየውን ይሄ ማይመጥን። ስለዚህ በራሱ ዒላጅ የሚያደርገው ሰው እንዲህ አይነት በሽታ ያለበት ሰው በሽታም ጭምር ነው። ቆም ብሎ ሊመከር ይገባል። እንዲህ እየተጎዳህ ነው፣ እንዲህ እያደረክ ነው፣ ክብርህን እያጣህ ነው። ስለዚህ ምን አድርግ፣ እንደዚህ እንደዚህ አድርግ፣ በዚህ ተብቃቃ። ነፍስህ ጨምር ትላለች፣ ነፍስህን ኸልፋት፣ አሸንፋት። አልበቃህም ትላለች፣ አይ ይበቃል በላት። ሁለተኛ አልሙአሲር አልሐቂቂ አልኻሊቅ ኻሊቅ ኩል ሸይ ሁወ አላህ ነው ብለህ እመን። እኔ አንድ ሰዓት ካላዋራሁት በቃ ነገሩ አይቀየርም ብለህ አትበል። ኢነማ እኔ ምክር ይሰጣለሁ አላህ ነው የሚቀይረው ብለህ ወደ አላህ ተወኩል ደግሞ አድርግ። ሁሉን ሰሪ አላህ ነው የሚለውን ነገር እምነት ሁሌ አስታውስ። ገضብና ቁጣ ሲበዛብህ ደግሞ ውዱእ አድርግ፣ ከነበርክበት ቦታ ቀይር። ቆመህ ከሆነ ቁጭ በል፣ ቁጭ ብለህ ከሆነ ትንሽ ጋደም በል። ራስን ከዚያ ነገር ላይ አውጣ፣ ያኔ ራቅ አድርግ፣ በቦታ ራሱ ማለት ነው። ይሄ ፊዕል የምትሰራው ነገር ይሆናል። የአእምሮ ብቻ ሳይሆን በአካል የምትሰራቸው ስራዎችም አሉ። ንዴትን፣ ቁጣን ለማብረድ ከጀመርኩ አላቆም የሚል ስጋት ሲኖርብህ በቃ ብድግ ብለህ ውጣና ሌላ ቦታ ገብተህ መጽሐፍ ማንበብ ጀምር። ኪታብ ቅራ፣ ሙራጃ አድርግ፣ ቁርአን ክፈት።
ዚክር ያዝና እኔ አሁን ከማወራውና ከዚክር የትኛው ይሻላል? لا شك ዚክር ማድረግ ይሻላል። እና እኔ ሞኝ ነኝ እንዲህ ጊዜ የማቃጥለው ብከስብ አይሻለኝም? ነገ እኮ ልሞት እችላለሁ። ያንን እያሰበ ራሱን ዒላጅ ማድረግም ይችላል።
መርሐባ ዶክተር፣ ለሰዓቱ የነበሩ ጥያቄዎች እነዚህ ናቸው። ሰዓታችን ተገባዷል። ለነበረን ቆይታ ባረከላሁ።
አሚን ፊኩም።
ተመልካቾቻችን የተከታተላችሁ የነበራችሁት ጠይቁ ፕሮግራማችን ከእናንተ የተላኩ ጥያቄዎችን በዚህ መልኩ አስተናገድን። የተለያዩ ጥያቄዎች ካሏችሁ በተለመዱ የስልክ አድራሻቻችን በኩል ላኩልን፣ እናስተናግዳችኋለን። በዚህ መልኩ ኢንሻአላህ አብራችሁን ስለነበራችሁ ግን በእጅጉ እናመሰግናችኋለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።